ሰላም ለእናንተ ይሁን። በሌላ የትምህርት ርዕስ ወደ እናንተ ቀርቤያለሁኝ። አጫጭር የትምህርት ርዕስ ነው እያቀረብኩ ያለሁት። የዛሬው የእግዚአብሔር ምርጫ በሚል በክፍል 1 ወደ እናንተ ቀርቤያለሁ። በነ አርስቶትልና በነ ሶቅራጥስ ጥበብና ፍልስፍና ተጽዕኖ ስር ወድቀው ለነበሩት፣ አፍሮዳይት ለተባለችው የፍቅር ጣዖት ራሳቸውን አስገዝተው ለኖሩትና አሁን ሐዋርያው ዓመት ከመንፈቅ ወይም 1 ዓመት ከ6 ወር ተቀምጦ ወንጌልን ላስተማራቸው ለቆሮንቶስ ሰዎች እንዲሁም እጅግ ለሚመኩትና ለሚመጻደቁት የኢየሱስ ክርስቶስ እርቃኑን በመስቀል ላይ መሞት ሞኝነት ለመሰላቸው ለቆሮንቶስ ሰዎች ወይም ለግሪክ ሰዎች ሲጽፍላቸው ቁጥር 26 ላይ፣ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ ወንድሞች ሆይ መጠራታችሁን ተመልከቱ ይላቸዋል። የተጠራችሁበት አጠራር ድንቅ ነው። ጥሪያችሁ ሰማያዊና ቅዱስ ነው። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም ይላል። ሶስት ጊዜ ብዙዎች ብዙዎች፣ እንደ ሰው ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ከመለኮቱ ጥሪ ተካፋይ የሆኑና ሰማያዊው ጥሪ የደረሳቸው ከዚህ በታች የተጠቀሱት ናቸው። እግዚአብሔር አምስት ነገሮችን መርጧል ይላቸዋል ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 እስከ 28 ማለት ነው። አምስት ነገሮችን መርጧል። አንደኛ የዓለምን ሞኝ ነገር መረጠ። ሁለተኛ የዓለምን ደካማ ነገር መረጠ። ሶስተኛ የዓለምን ምናምንቴ ነገር መረጠ። አራተኛ የዓለምን የተናቀውን ነገር መረጠ። አምስተኛ የዓለምን ያልሆነውን ነገር መረጠ ነው የሚላቸው። እነኝን አምስት ነገሮችን መረጠ መረጠ ነው። የዓለምን ምን መረጠ? ሞኝ ነገር መረጠ። የዓለምን ምን መረጠ? ደካማ ነገር መረጠ። የዓለምን ምን መረጠ? ምናምንቴ ነገር መረጠ። የዓለምን ምን መረጠ? የተናቀውን ነገር መረጠ። የዓለምን ምን ነገር መረጠ? ያልሆነውን ነገር መረጠ። የሚገርም ነው። የእግዚአብሔር ምርጫ ፈጽሞ ሰው በማይገምተው በማይጠብቀው፣ የተማሩ እያሉ፣ ባለጠጎች እያሉ፣ ፈላስፋዎች እያሉ፣ እነ ሶቅራጥስ እያሉ፣ እነ አርስቶትል እያሉ፣ እነ ዲዮጂኒስ የተባሉ ታላላቅ ፈላስፎቻቸው እያሉ ሞኝ ነገር መረጠ፣ ደካማ ነገር መረጠ፣ ምናምንቴ ነገር መረጠ፣ የተናቀውን ነገር መረጠ፣ ያልሆነውን ነገር መረጠ። እኔና እናንተስ ከየትኛው ወገን ነን ያለ ነው? እኔና እናንተን መረጠ ያ ጥሪ። ስሙ ለዘላለም የተባረከ ይሁን። ጥሪያችን ድንቅ ነው። በክፍል 2 ጠብቁኝ፣ እመጣለሁ። የእግዚአብሔር ምርጫ። ሰላሙ ነው።